እስመ መምህረ ሕግ ይሁብ በረከተ ወያውር እምኃይል ውስተ ኃይል። ወያስተርኢ አምላከ አማልክት በጽዮን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ሰላም ጤና ይስጥልኝ ውድ የተዋሕዶ ልጆች የልጅ መሌ ዩቲዩብ ተከታታዮች እንደምን ሰነበታችሁ? ዩቲዩብ ቻናሉን subscribe ያላደረጋችሁ subscribe በማድረግ፣ like በማድረግ፣ ለወዳጆቻችሁ share በማድረግ አብራችሁ እንድትሆኑ ቤተሰብ እንድትሆኑ በተዋሕዶ ፍቅር እንገልጻለን። ወደ መረጃችን ስናልፍ በዚህ ቤተ ክርስቲያናችን ፈተና ውስጥ ባለችበት ሰዓት ከወደ ሐዋሳ ቅዱስ ገብርኤል የተሰማው አሳዛኝ ዜና ስንመለከት በትናንትናው ዕለት የሐዋሳ ደብረ ምሕረት ቅዱስ ገብርኤል ገዳም ለምግባረ ሰናይ ያስገነባቸውን የገበያ ማዕከል የሐዋሳ ክፍለ ከተማ በትናንትናው ዕለት ሕንፃውን ማሸጉ ተገልጿል። በተፈጠረውም ክስተት ከተዋሕዶ ሚዲያ አካላት ጋር በተደረገ ውይይት ከ200 በላይ ለሚሆኑ ካህናት አገልጋዮችና ልዩ ልዩ ሰራተኞች እንዲሁም ለትምህርት ቤቱ መምህራን ደሞዝ ለመክፈል ለምግባረ ሰናይ ከ30 በላይ ለሚሆኑ ልጆች ለመርዳት ገቢ ለማስገኘት በምዕመናን ገቢ በመቃብር ቦታ ላይ ያስገነባው ሕንፃ መሆኑ ተገልጿል። ሆኖም ሕንፃው ለትርፍ እንደተቋቋመ በማሰብ የሐዋሳ ክፍለ ከተማ ገቢዎች የአከራይ ተከራይ ግብር ክፈሉ ሲል ገልጿል። በቀረበውም ጥያቄ ቤተ ክርስቲያን ግብር መክፈል እንደማይገባት ቅዱስ ሲኖዶስ በቅዱስ ፓትርያርኩ በተጻፈ ደብዳቤ ግብር ክፈሉ የሚለው ጥያቄ እንዲነሳ ለሲዳማ ክልል ርዕሰ መስተዳደር ጽሕፈት ቤት በጻፈው ደብዳቤ መልስ ሳይሰጥ እንደቆየ ተገልጿል። ይህ በእንዲህ እንዳለ ቤተ ክርስቲያን ግብር መክፈል እንዳለባት ተብሎ ባልተጻፈበት ሁኔታ የሐዋሳ ክፍለ ከተማ ገቢዎች መናኸሪያ ክፍለ ከተማ በትናንትናው ዕለት ከንጋቱ 12 ሰዓት በፊት የገዳሙን ሁለገብ ሕንፃ ያለ አግባብ እንዳሸገው ተገልጿል። ጉዳዩን አስመልክቶ ገዳሙ ለክልሉ ርዕሰ መስተዳደር ጽሕፈት ቤት ሕጋዊ በሆነ መንገድ ጥያቄ ቢያቀርብም ተገቢውን ምላሽ እንዳላገኘን የተገለጸው። የሲዳማ ብሔራዊ ክልላዊ መንግስት እስካሁን ምላሽ እንዳልሰጠም ነው የተገለጸው። ወደ ሌላ መረጃ ስንሸጋገር የደብረ ዕንቁ ልደታ ለማርያም ሰበካ ደብሩ በራሱ ይዞታ ላይ እየሰራ ያለውን የመስቀል ፕሮጀክት ግንባታ እየተፋጠነ ያለውን በአይነቱ ልዩ የሆነ የመስቀል ፕሮጀክት ግንባታ ለመደገፍ የሩጫ መርሃ ግብር አዘጋጅቶ እንደተዘጋጀም ቢሆንም ከመስከረም 29 ቀን ጀምሮ የአዲስ አበባ ከተማ አስተዳደር እምቢታም ሆነ እሺታ መልስ ፍቃድ ሳይሰጥ እንደቆየ ይታወሳል። ይሁን እንጂ ነገ ግንቦት 7 2014 ለማድረግ የታሰበውን ለመስቀሉ ሮጣለውን የድጋፍ ሰልፍ ለማደብዘዝ እንደተሞከረም ተገልጿል። ለአራተኛ ጊዜ የተጠየቀ ቢሆንም ከመንግስት በኩል ምንም አይነት የፍቃድም ሆነ የክልከላ ምላሽ አለመገኘቱ ተመላክቷል። የደብሩ ሰበካ ጉባኤም እስከ ዛሬ ቅዳሜ ከቀኑ 6 ሰዓት 2014 ድረስ ምንም ምላሽ የማያገኝ ከሆነ በሕጋዊ አግባብ ለቤተ ክርስቲያን መብት እንደሚሰራም ተገልጿል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።